ኤንቢሲ እሁድን በመከታተል ላይ የምትገኙ ተመልካቾች፣ አሁን ደግሞ እዚህ ስቱዲዮ በአንድ ሀገር በቀል የኪነ ጥበብ ስራ አማካኝነት ከባለሙያ ጋር ልናወራ ነው እዚህ የተገናኘ ነው። አስቴር ስለተባለው ፊልም ልናወራ እንግዲህ ከቀደምት አንጋፋ የፊልም ሰዎቻችን መካከል አጠገቤ ጋሽ ብርሃኑ ሽብሩን ጋብዣለሁ። ስለ አስቴር ፊልምና ተያያዥ ጉዳዮች እንነጋገራለን። እንኳን ደህና መጣህ።
እንኳን ደህና ጠበቅከኝ።
እንግዲህ ስለ ቀዳሚዎቹ የአማርኛ ፊልሞች ስናነሳ ከአንተ ጋር በጣም ብዙ material እንዳለ አውቃለሁ። በአብዛኞቹም ላይ ያንተ ተሳትፎ ነበረ። አስተምርሃል ብዬ ማስባለሁ። በብዙ ቦታ የሀገራችንን ፊልሞች መነሻ አድርገህ ዛሬ የተገናኘ ነው። በእርግጥ ስለ አስቴር ፊልም ልናወራ ነው። አስቴር ፊልም ላይ ዛሬ የምናወራው digitalize እየተደረገ ስለሆነ ለዚህኛው ዘመን ትውልድ ደግሞ መቅረብ ስላለበትና የፊልም ጅማራዎችን ከየት ተነስቶ ወዴት እንደመጣ አንዱ ማመላከቻ ለመሆን ይረዳል በሚል ነው። ከእሱ ጋር በተገናኘ ግን በኢትዮጵያ ውስጥ በሀገር ልጆች አቅም እና production የተሰራ የውጭ ባለሙያዎች ጣልቃ ገብነት የሌለበት የመጀመሪያው ፊልም ባለቀለም ፊልም አስቴር ነው ይባላል። ይህን መረጃ ምን ያህል ትቀበለዋለህ?
አስቴር ከሆነ በኢትዮጵያ ውስጥ የኢትዮጵያ ፊልም ኮርፖሬሽን ነው ያሰራው።
እሺ።
ስለዚህ በውጭ ባለሙያዎች የሌሉበት የሀገር ባለሙያዎች ብቻ የሚባል ነገር ለእኔ ትንሽ አያስኬደኝም። ምክንያቱም ድርጅቱ ያሰራው ድርጅት ለሱ በሚያመቸው ለወደፊት ያመቻል በሚለው መንገድ ነው የሚያሰራው። እርግጥ ምንድነው እሱ በአጋጣሚ በሀገር ልጆች ይሰራል። አስቴር በሀገር ልጆች ብቻ ተሰራ ካልከኝ ላቦራቶሪ የት ነው የተሰራው? እንግሊዝ ሀገር እኮ ነው። ታዲያ አይደለም እሱ በ black and የተሰራው 16 ሚሊ ሜትር በህይወት ዙሪያ ነገሩ በሙሉ እዚህ ነው ያለቀው። ነገር ግን ለመጨረሻ ህትመት እንግሊዝ ሀገር ነው የተላከው። ላቦራቶሪ የለንማ። ስለዚህ ፊልሙ ተጀምሮ እስኪያልቅ ድረስ ተሰራ ከተባለ፣ ሙሉ በሙሉ በሀገር ውስጥ ተሰራ ከተባለ ድርጅቱ ነው እንጂ መጥራት ያለብኝ እኔ ላቦራቶሪ የለኝማ። እኔ ለማሳጠብ ለማስጠቆር ወዘተ ወዘተ የለኝም እኔ ግን ድርጅቱ
ልክ ነው። ስለዚህ ያው የተቀረው ሀገር ዜጋ መሳተፉ አይቀርም ነው ዞሮ ዞሮ። በጣም ጥሩ።
ሚኒሊክ መርድ እባላለሁ። የፊልም ባለሙያ ነኝ። ኢትዮጵያ የሲኒማ ታሪክን ከመጀመሪያው እስካሁን ድረስ በየ period ኡ ጥናት ከሚያደርጉ ሰዎች መካከል አንዱ ነኝ ማለት እችላለሁ። እንግዲህ እኛ ፊልም የማምረት process ውስጥ ገባን የሚባለው ከ1957 ወዲህ ነው። ስለዚህ ቀዳሚ ፊልም ሆነን የምናገኘው ሂሩት አባቷ ማን ነው ነው። ሂሩት አባቷ ማን ነው የሀገር ፊልም ማስታወቂያ produce ያደረገው ነው። ሁለተኛው ስራ የሚሼል ፓፓታኪስ ጉማ ነው። ሶስተኛው ደግሞ የብርሃኑ ሽብሩ በህይወት ዙሪያ የተሰኘው የ1981 ፊልም ነው። አራተኛው ፊልም እንግዲህ ሂሩት አባቷ ማን ነው ነው ማለት ይቻላል። ሂሩት አባቷ ማን ነው እንግዲህ ቀረጻው በ1981 ጀምሮ ከዛ ለህዝብ ደግሞ በ1984 ላይ ከበቁ ስራዎች መካከል አንዱ ነው። አስቴር በህይወት ዙሪያ ቀጥሎ የኢትዮጵያ ፊልም ኮርፖሬሽን ካመረታቸው ስራዎች መካከል ይጠቀሳል።
አስቴር ፊልምን እስቲ በተወሰነ መጠን እናስታውስ። አንተና አስቴር ፊልም ምንድን ነው የሚያገናኛችሁ? የመጀመሪያው ጥያቄ።
አስቴር ፊልም ረዳቱ እንደሆን ታሰበ እና ተዋናይ መረጣ ላይ ተሳተፍኩኝ። ትንሽ አስቸጋሪ ነገር ነበረ እዛ ጋር የመምረጥ ጉልበት። ስለዚህ እዛ ውስጥ 570 ምናምን ሺህ ብር ነው የተያዘለት፣ 600 ሺህ ነው በኋላ ያሉት።
Production cost አጠቃላይ?
አዎ።
በጣም ውድ ነው በዛ ጊዜ ማለት ነው።
ዝርዝሩ አለኝ ሳይ የመረጣ ነገር ችግር የመጣ ሲሄድ እኔ መረጣ ውስጥ ገባሁ።
እሺ።
ተዋናይ መረጣን ልክ ከጨረስኩ በኋላ ወጣሁኝ። ከዛ
አስቴር ፊልምን እንግዲህ በሲኒማ ቋንቋ ምን አይነት ባህሪ ያለው የሚለውን ጠቃቅሶ ማለፉ ጥሩ ነው የሚል ስሜት አለኝ። የመጀመሪያው characteristics ኡ ምንድን ነው? ቀደም ያሉት የጠቀስኳቸው እነ ሂሩት አባቷ ማን ነው፣ እነ ጉማ በህይወት ዙሪያ ውጪ ብዙዎቹ የ technical crew ከካሜራ ጀርባ ያሉት cinematographer ኦቹን ባያቸው፣ የ sound ሙያተኛውም ሜካፑም ሁሉም የውጭ ሀገር ዜጎች ነበሩ። በህይወት ዙሪያና አስቴር ግን ከመጡ ወዲህ ከጀርባ ያሉትን የ technical crew ዎች ኢትዮጵያውያን ሙያተኞች እንዲቀላቀሉት በማድረግ የቴክኒክ ስራው ከዳይሬክተሩ ከሰለሞን በቀለ ወያ ጀምሮ ከዛም ደግሞ cinematographer ኡ አበበ ቀጸላ አለ። እነዚህ በሙሉ ኢትዮጵያውያን ሙያተኞች ተሰባስበው direct ያደረጉት ስራ ነው። በእርግጥ ኢትዮጵያውያን ዳይሬክተሮች direct አድርገው ሊሆን ይችላል ከዛ በፊት፣ ግን አንዱ ምንድነው ከካሜራ ጀርባ ኢትዮጵያውያን perform ያደረጉበት ስራና ራሳቸውን ያስመሰከሩበት ስራ ነው ማለት ይቻላል። አበበ ቀጸላ ውጭ ሀገር ተምሮ ነው የመጣው ዩክሬን። ሌላውም ደግሞ የ sound ሙያተኛው እና በሙሉ technical crew ውስጥ ያሉ ሙያተኞች በሙሉ የውጭ ሀገር experience ያላቸውና ተምረው የመጡ ስለሆነ በተማሩ ባለሙያዎች የ technical crew ን የማዋቀር ስራ ሰርተዋል።
እነማን ተመረጡ ተዋናዮች?
እኔ አስቸጋሪ የነበረው መሪ ተዋናይዋ ነበረች ትዕግስት ደጉ፣ እሷን አገኘኋት።
እሺ።
እኔ የዛን ጊዜ አላቃትም። እኔ ታውቃለህ አታውቅም ሳይሆን ፍለጋ ውስጥ ነው። Script ኡን በደንብ ታነብና ከዛ ፍለጋ ውስጥ ነው የምትገባው። ከዛ ብሔራዊ ቲያትር ሄድኩኝ። ብሔራዊ ቲያትር ልጆች ነፍሱን ይማረው አለሙ ገብረአብ ነበረ። ትዕይንተ ጥበባት የሚል ነበረ እና እስቲ ያልኩኝና ፊት ወንበር ተቀመጥኩኝ። ከዛ አያለሁ አያለሁ አያለሁ፣ እቺ ልጅ ከዛች ልጅ ጋር፣ እቺ ልጅ ከአስቴር ጋር፣ እቺ ልጅ አልኩኝ። ከዛ በማግስቱ ሄድኩኝ ተፈናጥሬ፣ እስቲ እንደዚህ እንደዚህ ስለው ምንም ችግር የለውም አሉኝ። ጠሯቸው። አይደለችም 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 አሉ። አይ ሜካፕ አይደለም፣ ሜካፕ እንዳያሳስተኝ ፊት ወንበር ላይ ነው የተቀመጥኩት። አንድ ልጅ አልመጣችም ተባለ።
እሺ።
በማግስቱ ስሄድ ከሩቅ ነው ያየኋት። ያቺ ልጅ ነች አልኩኝ። ያቺ ልካ የቀረችው ልጅ ነች። መጀመሪያ ፍለጋ እሷን አቀረብኩኝ፣ አለፈች።
እሷ ማለት ማነች?
ትዕግስት ደጉ።
ትዕግስት ደጉ።
አዎ።
እሺ።
እና ትዕግስት ደጉ ማለት በጣም የታወቀች ተወዛዋዥ ነበረች የብሔራዊ ቲያትር። ከዛ አሁን ወደ አሜሪካ እንደሄደች ነው ማቀው። አላቅም አሁን የት እንዳለች።
ተፈሪ አለሙ፣ አብራር አብዶ የመሳሰሉ ተዋንያንስ?
ሌሎቹ አስቸጋሪ የነበረው ጋር ነው የሄድኩት እኔ።
እሺ።
አስቸጋሪ የነበረው እቺ አስቴር ዋናዋ ነች አስቸጋሪ የነበረችው ለማግኘት። ምክንያቱም ሀገር ፍቅር ቲያትር ትንሹ አዳራሽ ውስጥ በሙሉ ተሰልፎ መጡ። ካሜራው ፊት ለፊት መድረኳ አጠገብ ሆነ፣ በገመድ ሄደ። እዛ ጋር በ monitor ዳይሬክተሩ እንዲያ ያደረግኩኝ። በጣም የሚገርም ነው እኮ casting የሚባለው መረጣው። ጸጉሯን እንዲህ ስታረግ እና እንዲህ ስታረግ የሚመሳሰሉብህ ይመጣሉ።
Wow።
እዛ ጋር በሙሉ ሰራሁና ከዛ መጨረሻ ላይ ቁጭ ብለህ ምረጥ አልኩት ዳይሬክተሩ። ቁጭ ብለህ ያቸው እነዚህ ውስጥ። ከዛም አልፎ ነው እንግዲህ እኔ እንትን ውስጥ የገባሁት ማለት ነው።
ሁለተኛ መጥቀስ የምንችለው ጉዳይ ምንድን ነው? የ shot type ኦቹ በትክክል ታስቦባቸው ከተተረጎሙ ስራዎች መካከል አንዱ ነው። ሰለሞን በቀለ በ1984 ላይ ኢትዮጵያን ሄራልድ በተሰኘው ፊልም ጋዜጣ ላይ ስለ አስቴር ፊልም መግለጫ በሰጠበት ሀተታ ውስጥ 2000 shot ተጠቅሜያለሁ ብሏል። 1800 shot በአስቴርና በከበደ በ main character ኦች ላይ focus ና ትኩረት ያደርጋል። ቀሪዎቹ ደግሞ እዛ ውስጥ ባሉ ሌሎች character ኦች ላይ ትኩረት ባደረገ መልኩ ይቀረጻሉ። ስለዚህ እነዚህ 200 shot ኦች ከ shooting list ጀምሮ እያንዳንዱ frame፣ እያንዳንዱ shot፣ እያንዳንዱ በ cinematography ውስጥ ያለው sequence ታስቦበት direct ከተደረጉ ስራዎች መካከል አስቴር አንዱ ተጠቃሽ ነው ብዬ ወስዳለሁ።
የያዝኩት የፊልሙ ፖስተር ነው አይደለ?
ይሄ ብሮሹሩ ነው።
ብሮሸሩ ነው።
አዎ።
አስቴር ይልና a film by ሰለሞን በቀለ ወያ ይላል። ሰለሞን በቀለ ወያ ማን ነው?
እኔ እዚህ ሀገር ስመጣ በዳይሬክተር ቦታ የነበረ ነው። እዚህ ሀገር ስመጣ ፊልም ኮርፖሬሽን እንደመጣሁኝ እሱን ዳይሬክተር ነው ተብሎ documentary ፊልም ነበር የዛን ጊዜ የሚሰሩት፣ እሱ ነው።
ሰለሞን በቀለ ወያ ኢትዮጵያን ሄራልድ ጋር ባረገው ቃለ መጠይቅ፣ በፈረንጅ 1991 ነው ቃለ መጠይቁን የሰራው። ምን አለ? Intellectual cinema ልሰራ አልፈልግም። ሰው ሲያየው human issue ስለሆነ የሚነሳው ቶሎ የሚግባባውን story ሰው ጋር ላደርስ እፈልጋለሁ፣ የስሜት ሕዋስ ጋር ቶሎ ሊግባባ የሚችል story ላደርስ እፈልጋለሁ በሚል aesthetics ኡ እንዳለ ሆኖ ግን ለስሜት ሕዋስ የሚቀርብ የስራ ውጤት ሰለሞን በቀለ ይዞ መጥተዋል ብዬ ወስዳለሁ።
Digitalized ሆኗል እኮ፣ አልቋል። አሁን ማቅረብ ብቻ ነው እንግዲህ። ጉዳዩ የሚመለከታቸው አካል ነው የሚያቀርበው፣ እኔ አይደለሁም። አይቼዋለሁኝ። Digitalized ሆኗል፣ አይቼዋለሁኝ። አስተያየትም ሰጥተናል። ደስተኛ ነኝ እኔ በጣም። አየህ፣ የፊልም ነገር ይሄ ነው እንግዲህ፣ ሁሉም ነገር ያልፋል። ተንቀሳቃሽ ስዕልህ ግን ይቀራል።
እውነት ነው።
ይሄን ነው የተረዱት ሌሎቹ አገሮች። እኛ ያልተረዳ ነው ይሄ ነው። ለፍተህ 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 ሰርተህ አምጥተህ ቆሻሻ ማጠራቀሚያ ውስጥ ወይንም ደግሞ ቆሻሻ ጭቃ ውስጥ፣ ሰገራ ውስጥ ነው የሚጥሉት። ከዛስ በኋላ ከአንድ ወር ከምናምን በኋላ አንዱ ይመጣና እንደ ፉከራ እኔ እኮ እዛ ሰገራ ውስጥ የወረወርኩት ብሎ ያወራልሃል። ይሄ ነበረ እኮ አስቴር ፊልም ላይ ሲከናወን ኢትዮጵያ ፊልም ኮርፖሬሽን እድሜ እንደሌለው በወቅቱ ተናግሬያለሁ።
በደንብ ፊልሙን እስክናየው ድረስ ጭብጡ ምን ላይ ነው የሚያተኩረው? የታሪክ አንኳሩ ሀሳብ ምንድን ነው? አስቴር ፊልም ስለምንድን ነው የሚያወራው?
ሀብታምና ድሃ ነው እና ይወዳል ሐኪሙ ልጅቷን፣ ዶክተሩ ቤተሰቡ የተሟላለት ቤተሰብ ነው። እሷ ምስኪን ልጅ ነች፣ ልትታከም ሆስፒታል ገብታለች። ይወዳታል፣ እንጋባ ይላል። ከዛ አብረው መኖር ሲጀምሩ እሱ ይቀብጣል፣ እንደገና ሌላ መስመር ይሄዳል። ሌላ መስመር ሄዶ በሚሸራተትበት ጊዜ ልጅቷ መቆጣጠር አቃታት። አንቺ የእንትን ልጅ ምናምን የሚባል ሲመጣ በቃ በህይወቱ ትፈርዳለች።
ዘመኑ እንግዲህ ያው የደርግ ዘመን ነው። 81 ላይ ነው ይህን ፊልም ያወጡት እና ይሄ በፊውዳሉና በዘመናዊ ህይወት መካከል ወይም በፊውዳሉና በከበርቴው መካከል ያለው የጭብጥ ጉዳዮች ገና still የሚስተናገዱበት ወቅት ነበር እና ይሄንን ጉዳይ የዘመን መንፈስን በተከተለ መንገድ አስቴር ከታችኛው መደብ የምትመጣ character ናት። ከአባቷ ጋር የምታድግ ናት። በኋላ ከእንጀራ እናት ጋር በምታድግ ሰዓት ላይ ኑሮ ሳይመቻት ከተማ በምትገባ ሰዓት ላይ ከበደ ከሚባል ከፍተኛው መደብ ጋር ከሚገኝ ዶክተር፣ academic ዶክተር ጋር የምትገናኝበት ፊልም ነው። በዚህ ውስጥ ምን እናያለን? ይሄ የኑሮ ልዩነት የሚያመጣውን tension ከምናይባቸው ቦታዎች መካከል አንደኛው ምንድን ነው? አስቴር ከበደ ከቤተሰቡ ጋር ሊያስተዋውቃት ድግስ ቦታ ይዞ ይወስዳታል። በሚወስዳት ሰዓት ላይ ሁሉም ሰው እንዲገላምጣታል እና የየሰው ግልምጫ እንዴት እንደሚያሸማቅቃት፣ እንዴት እንደሚያዋርድባት በዚች scene ብቻ በፊልም ውስጥ communicate ሊደረግ የሚፈልገውን ሀሳብ በጥሩ ቋንቋ ነግረውናል።
የአስቴር ፊልም digitalize መደረግ ምንድን ነው አንድምታው፣ ትርጉሙ? ለሌሎችስ በዚህ መንገድ መምጣትና መታወስ ስላለባቸው ፊልሞች ምን ያወራል?
የ digitalize ኡ ነገሩ ጥሩ ነገር ነው። ምክንያቱም አሁን በእንትን ውስጥ ልታስገባው ትችላለህ። ቋሚ international በሆነ መንገድ ልታስገባው ትችላለህ። አሁን አስቴር አመለጠች፣ ዳነች። ጉማስ፣ በህይወት ዙሪያስ፣ 3002ስ የት ነው ያሉት? ይኸውልህ እሱ ነው የሚያስጨንቀኝ። ሌላ ሀገር እኮ archive ብታየው ትደነግጣለህ እኮ። ይሄ ዲጂታሉ ሌላ ነው እንዳለ ነው እሱ። ሌላው archive፣ የፊልሙ archive እኮ ብታየው እኮ ሌላው ሚዚየም ነው እኮ የምታየው። ወደ 50 55 ሺህ ፊልሞች የተቀመጡበት ምናምን ብትለው እኮ ትገረማለህ እኮ። ጽድት አድርገው ያስቀምጠውታል። ወደ digitalized የሚያደርጉት እኮ ብዙ ጊዜ እኔ የነበርኩበት ሀገር ማለት ወደዛ ሲያደርጉት እኮ ማንም ሰው እንደ መጽሐፍ ወስዶ ቤቱ እንዲያስቀምጠው ነው ይደረጋል። በዛን ጊዜ ፊልሙ ሲሰራ የነበሩ ሰዎችን አሁን እንደገና document ይቀርጿቸውና ስለዛ ፊልም ታሪክ ያወሩላቸውና አብረው adjust ያደርጉትና አብረው click አድርገው ራሳቸውን እንዲያዩ ለሰው በቃ እስቲ እንትናን እንያት፣ እስቲ እንትናን እንየው፣ ይሄ ናፈቀን ብለው ያንን ፊልም ያዩና ሰዎቹን ያዩቸዋል። ለዛ ነው ሌላ ሀገር ያስቀመጡት። እኛ ሀገር ይኸውልህ የለም። የት ነበረ ፊልም ኮርፖሬሽን ሲፈርስ ፊልሞቹ የት ገቡ?
Archive ግን ነበረ ከመፍረሱ በፊት መስሪያ ቤቱ ከመፍረሱ በፊት።
የምን archive? የለም። የለም። ይሄ ቅድም ያልከው አቶ አብርሃም አበበ ይሄን የጻፈው ደብዳቤ አለኝ።
ይሄ መደረግ አለበት።
እንደዛ ከሆነ archive እንኳን ከሌለው practically ምንድን ነው ሲሰራ አይኖረው መስሪያ ቤቱ?
ይሰራል፣ ይጥላል፣ ይሰራል፣ ይጥላል። በቃ እኮ ይሄ ነው እኮ፣ ይሰራል፣ ይጥላል። Documentary ነው፣ ይሰራል፣ ይጥላል። በማስታወቂያ ሚኒስቴር ራሱ ያለው ፊልም የት ነው ያለው ታውቃለህ? 46 ቀን የፈጀብኝ እኔ የ press audiovisual የነበርኩ ጊዜ፣ በማስታወቂያና ባህል ሚኒስቴር audiovisual ኃላፊ የነበርኩ ጊዜ 46 ቀን፣ ስድስት ልጆች ይዤ 46 ቀን ለብቻ፣ 35 ሚሊ ሜትር ለብቻ፣ 16 ሚሊ ሜትር ለብቻ፣ ካሴት ለብቻ፣ ሲዲ ለብቻ ምናምን እንደዚህ እየለየን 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 አዎ፣ ከተወሰነ ከአንድ ከ2 ዓመት በኋላ ደግሞ ዜሮ ይገባል እንደገና።
archive ለመስራት።
አንተ ሄደህ ስታይ የለም።
ሰው ሲቀየር
እንደዚህ አይነት ነገር ነው። በእንትን ውስጥ ነው የሚገባው። እንትን ውስጥ ነው። የሚገርም እኮ ፊልሞች ነበሩ። እነዛም ያልክ እንደሆነ አስቴር ከውጭ የመጡ ፊልሞች፣ የሚገርሙ ፊልሞች እዛ ነበሩ። አሁን እሱ ማንሳት አልችልም፣ ምክንያቱም የምናወራው ስለ አስቴር ስለሆነ ነው።
አስቴር ፊልም technically ምን አይነት ቦታ አለው የሚለውን በአንድ ገጠመኝ ብገልጸው I think ብዙ ነገር መናገር ይችላል ብዬ አስባለሁ። የዛሬ 5 ዓመት ገደማ የአዲስ አበባ ሲኒማ ቤቶች የ classic ኢትዮጵያ ፊልሞች ፌስቲቫል ተዘጋጅቶ ነበረ። እዛ ላይ እንግዲህ ከቀረቡ ፊልሞች መካከል አስቴር ነበረ። አስቴር ፊልም በሚታይ ሰዓት ላይ በጣም ትላልቅ የሚባሉ giant የኢትዮጵያ filmmaker ኦች event ኡ ላይ ተካፍለው ነበር እና ፊልሙ technically ምን ይመስላል፣ ደረጃው ምንድን ነው የሚለው ነገር ለአመታት አይታወቅም ነበር እና በዚህ event ላይ ፊልሙ ተለቀቀ። ፊልሙ ሲለቀቅ ራሱ cinematographer ኡ አበበ ቀጸላ አለ፣ ሌሎችም ባለሙያዎች አሉ እና cinematographer ኦችም ሁሉ እዛ ፕሮግራም ላይ ተካፍለዋል። በኋላ ፊልሙን አይቶ ሰው ሲጨርስ ረዥም ሰዓት ጭብጨባ ነው ያለው። ብዙ ሰዎች በጣም ስም ያላቸው ኢትዮጵያ ሲኒማ ውስጥ የምንጠቅሳቸው ፊልም ሰሪዎች ሄደው cinematographer ኡን አበበ ቀጸላን አቀፉት፣ ሳሙት። Technically lighting ኡ ብቲ፣ shot ኡ ብቲ፣ composition ኡ ብቲ፣ picturization ኡ ብቲ የዛሬ 30 ዓመት ምናምን የወጣ ሳይሆን ቅርብ ጊዜ ቴክኖሎጂ advance ሆኖ የወጣ አይነት ስራ ስሜት ነበረው እና ብዙ ሰዎች አበበ ቀጸላን ያሉት ነገር ምንድን ነው? ለአመታት ምን እንደሰራ ስለማናቅ ስለ አንተ ምንም መናገር ይከብደን ነበረ። ይሄንን ፊልም ካየን በኋላ ግን በጣም በጣም ትልቅ ክብር ሰጥተንሃል የሚል የብዙ ትላልቅ ፊልም ሰሪዎች ሙገሳ ሰጥተውታል። በዛ አጋጣሚ ላይ ኃይሌ ገሪማ ሁሌ ይመሰክርለታል። ኃይሌ ገሪማን ከማወቃችን በፊት ብዙ ሰዎች የሚያውቁት ሰለሞን በቀለን ነበር። ጋሽ ኃይሌ ሃዋርድ ዩኒቨርሲቲ ሲቀላቀል ተሰብስበው ያሉት ነገር ምንድን ነው? አንተ ከሰለሞን በቀለ ኢትዮጵያ ከምትባለው ሀገር የመጣ ነህን ብለው ጠይቀውታል። በጣም huge respect የሚሰጠው filmmaker ነው። ብዙ ፊልሞችን ሰርቷል። Short ፊልሞች ሰርቷል፣ documentary ዎች ሰርቷል ምናምን። ከዛ theme ኡን ሰለሞን በቀለ interpret ያደረገበት መንገድ፣ በ character ኦቹ story የሚናገርበት መንገድ፣ ማስቀመጥ የሚፈልገውን ትክክለኛ ማለት የሚፈልገውን ነገር የራሱን voice through the story ማስተጋባት የሚፈልግበትን መንገድ በትክክል ተናግሮታል።
አቶ ፋሲልን አመሰግነዋለሁ። ግሪክ ነው የሚኖረው። Digitalize ያደረገው እንትና ማናት ሂሩት አባቷ ማነው digitalize ያደረገው እሱ ነው። አስቴርም digitalize ያደረገው አቶ ፋሲል ነው። በዚህ አጋጣሚ ላመሰግነው እወዳለሁ።
አስቴር ፊልም ሲሰራ የምታስታውሳቸው ካሜራ የያዙ ሰዎች፣ editing ኡን የሰሩ ሰዎች፣ ስለነሱ በመጠኑ ብታስታውሰኝ ደስ ይለኛል።
ንጋቱ መርዳሳ የ sound ሙያተኛ ናቸው። አበበ ቀጸላ cinematographer ነው። ኤርሚያስ ወልደ አምላክ assistant director ነበረ። ኤርሚያስ ወልደ አምላክ በኋላ አባትየው ከኢትዮጵያ ከ short film ቀዳሚዎቹ መካከል አባትየውን direct ያደረገ ሰው ነው። ተዋናዮች ያው እንዳልኩሽ ተፈሪ አለሙ እንደ ከበደ፣ ትዕግስት ደጉ እንደ አስቴር፣ ጀማኔ ሰለሞን እንደ ጸዳል፣ ጥላሁን ጉግሳ እንደ ጸዳል ባል፣ ኤልሳቤት መላኩ እንደ ቡና ቤት አጫዋች perform አድርገዋል።
ካየኸው ተሞክሮ፣ ከኖርክበት ልምድ በመነሳት ይህንን ፕሮግራም ለሚከታተሉ እና ጉዳዩ ለሚመለከታቸው ሁሉ የቀደምት ኢትዮጵያውያን ታሪክ ያላቸውን feature ፊልሞች ሊሆን ይችላል፣ መዝጋቢ ፊልሞች ሊሆን ይችላል፣ ለዚህ ዘመን እንዲስማማ አድርጎ ደግሞ ለታሪክ ማስቀመጥ እንዲቻል ምን መደረግ አለበት? ከማንስ ምን ይጠበቃል ብለህ ታስባለህ?
አየህ፣ ብዙዎቹ ፊልሞች ውጭ ሀገር ነው ያሉት። ድሮ የእናንተ ስራ ነው ውሰዱት ኮፒውን ይሉ ነበረ። አሁን ግን አይመስለኝም እንደዛ። ብዙ ፊልሞች አሉ በየትልልቅ ሀገሮች archive ውስጥ።
የራሳችን ታሪኮች ማለት ነው።
የራሳችን ፊልሞች አሉ። ግማሾቹ ኮፒ የላኩ ቅድም ባልኩህ እንትን ሆነዋል አሉ። በጣም የሚገራርሙ የሚገራርሙ ፊልሞች አሉ።
የተወሰኑትን ፕሮፌሰር ኃይሌ ገሪማም ለመሰብሰብ ረጅም ዘመን ሙከራ ያደርጋል።
እሱ እንደውም ጥሩ ነው። ምክንያቱም እዛ አካባቢ በጥብቅ የተያዙ ናቸው። እዚህ ሆነህ ግን እዛ ለመጠየቅ በጣም አስቸጋሪ ነገር ነው። ማን ነው የሚጠይቀው ሲጀመር? ማን ነው እሱ ጠያቂው ሲጀመር? ኢትዮጵያን ወክሎ የሚጠይቀው ማን ነው? ማን የት ነው የሚጠየቀው? ሁሉም ሀገሮች፣ እነዚህ ያደጉ ሀገሮች በሙሉ ፊልሙ አለ። ለምሳሌ ኢትዮጵያ ዘመናትና ዓመታት የሚል ፊልም እኮ እኔ ትምህርት ቤት እያለሁ አይቼዋለሁኝ። እሱ እኮ እዚህን አይቼዋለሁኝ። ኢትዮጵያ Века и годы ይላል። ትምህርት ቤት ነው ያየሁት እኔ። እዚህ እኮ አይቼዋለሁ። ደንግጬ ቆርቆሮ ላይ ተጽፎ ምን ሆነሃል አሉኝ ጓደኞቼ፣ እዛ አብረን የምሰራ። ይሄ ፊልም ኢትዮጵያ ውስጥ አለ እንዴ ነው ያልኩት። በቃ እናየዋለን ተባባልን። የለም አሁን። እና ኢትዮጵያ ዘመናትና ዓመታት ሩሲያኖች ናቸው የሰሩት። የሚገርም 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 ፊልም ትምህርት ቤት ነው ያየሁት። ምክንያቱም ትምህርት ቤት የሆነ የፈለግከውን ሀገር ፊልም አሳዩ ማለት ትችላለህ።
ትምህርት ቤት ማለት ራሻ እያለ ማለት ነው።
አዎ፣ እዛ የሲኒማ ዩኒቨርሲቲ ውስጥ እያለሁኝ ትጠይቃለህ፣ ያመጡልሃል። ችግር የለም። 8 ቀን ነው የምትጠብቀው። ከ National Archive ያመጡልና አዳራሽ ግቡ ነው የምትባለው። ከነ ጓደኞች ነው የምትገባው። እና የየመን ልጅ ስለ የመን አሳዩኝ አለ። ከ8 ቀን በኋላ መጡለት። ከዛ መጨረሻ ላይ አብዱልቫሊ ወደ መድረክ ተባለ። እስቲ ስላየኸው አውራ ተባለ። በቃ እሱ ጥርስ ሆኗል። በቃ ደስ ብሎታል። እኔ ኢትዮጵያን አልኩኝ። ከ8 ቀን በኋላ አዳራሽ ግቡ ተባለ፣ ታየ። ከዛ መጨረሻ ላይ ብርሃኑ ብሎ ይጠሩኛል ስል አስተማሪያችን ናቸው መድረክ ላይ ወጡት። አያችሁት ይህንን ህዝብ፣ የታሪክና የጀግና አገር ነች ኢትዮጵያ። Digitalize ሲሆን እንግዲህ የት ነው እንዴት ነው እኔ የማውቀው ነገር የለም። ገብቷል። መሆኑ ግን ተደራሽነቱ ይሰፋል።
እንግዲህ ከ5 ዓመት በፊት ያው እንትኑን አይተናል፣ celluloid ኡን አይተናል። እኔን ጋብዘውኝ ነበረ። አጋጣሚ እዚህ ኮሌጅ class ነበረኝ። በዛ ምክንያት መገኘት አልቻልኩም። ግን digitize copy ው ለጥቂት ፊልም ሰሪዎች እንዳሳዩ አውቃለሁ። በሰፊውም ደግሞ ሊያስመርቁ እንደሚያስቡ መረጃው አለኝ። እንግዲህ በጥሩ quality digitize ያደርጉታል ብዬ ተስፋ አደርጋለሁ። መልካም እድል ማለትም እፈልጋለሁ ለአስቴር ፊልም።
እንግዲህ የአስቴር ፊልምን በቅርቡ እንደምናየው ተስፋ እናደርጋለን። በዚህ አጋጣሚ አንተም ለፋይል አያያዝህ፣ ለመረጃ አሰባሰብህ ላመሰግን እወዳለሁ። በበኩልህ ብዙ ጥረት ስለምታደርግ ከዚህም በፊት ታስታውስ እንደሆነ የጂጂን የእጅጋየሁ ሽባባውን ተከታታይ documentary እሰራ በነበረ ጊዜ መረጃ ከመስጠት አልፎ ታስታውሳለህ፣ social media ላይ አንተ የሰጠኸኝ ፎቶ በጣም አጥለቅልቆት ነበረ። ፊልም ሰሪ በነበረች ጊዜ ከእናንተ ጋራ የሰጠኸኝ ፎቶ ማለት ነው። Social media ውን በጣም ሞልቶት ነበር። ከዛ ባሻገር ጂጂ የሰራችበትን ፊልም ሙሉ ፊልም አምነህ ከረዳህ ለፕሮግራምህ ተጠቀምበት ብለህ ሰጥተኸኝ ነበር እና ለብዙ ፕሮግራሞች ግብአት አድርገነዋል። በጣም ነው የማመሰግንህ በዚህ አጋጣሚ። ተመልካቾች፣ አስቴር የተሰኘው ከቀደምቶቹ የኢትዮጵያ ፊልሞች መካከል የሚመደበው ፊልም በቅርቡ digitalize ተደርጎ ሊወጣ እንደሆነ በሰማነው መረጃ መሰረት ከወቅቱ ባለታሪኮች እና ከዚህ ፊልም ጋራም የተያያዘ ማንነት ስላለው ደግሞ በኢትዮጵያ ሲኒማ ረገድ የቀደመ አስተዋጽኦ ካበረከተው ከጋሽ ብርሃኑ ሽብሩ ጋራ ያደረግነው ቆይታ ይህን ይመስል ነበረ። ሌሎች ፕሮግራሞቻችን ይቀጥላሉ።